እንኳን ወደ Matchday Gurus በሰላም ተመለሳችሁ። ከመጀመሪያው game week በኋላ ተመልሰናል። እንዴት ነበር FPL result ኣችሁ? የእኛን እስቲ አንዳንድ ነገሮችን ለመመልከት እንሞክራለን። የመጀመሪያው game week የእንግሊዝ ፕሪሚየር ሊግ player of the match እጩዎች ከቀረቡት ውስጥ ዳን ባላርድ፣ ሂጎ ኤኪቲኬ፣ ኤርሊንግ ሃላንድ፣ ዴቪድ ራያ፣ ቲያኒ ሬንደርስ፣ ሪቻርልሰን እና አንቶን ሴሜኒዮ እንዲሁም ክሪስ ውድን አካተዋል። Vote ኡ እስከ ሮብ ድረስ ያልቃል። በዚህ መሰረት እናንተ team ውስጥ የነበረ ተጫዋች peak point አስገኝቶልኛል ብላችሁ የምታስቡ ተጫዋች ማን እንደሆነ mention አድርጉልን። ወደ እኛ team ስንመለስ የመጀመሪያው ሳምንት ላይ ይዘናቸው የገባነው ተጫዋቾች ለየት ባለመልኩ ያለ ሳላና ያለ ሃላንድ ነበር የ Matchday Guru team ኣችንን የገነባነው። በረኛ ላይ ፒክፎርድን እንዲሁም ተቀያሪ bench ላይ ደግሞ ኬልሃርን ይዘን ነበር የገባነው። ተከላካይ ላይ ኩኩሬላ፣ ፔድሮ ፖሮ እና ፍሪምፖንግን፣ midfield ላይ ደግሞ ፓልመር፣ ጋክፖ፣ ዱስብሪ ሆል፣ ኩዱስ፣ ጃኦ ፔድሮ፣ ቤንጃሚን ሼሽኮ እና ዋትኪንስን ደግሞ አጥቂ ላይ ይዘን ገብተን ነበረ። በረኛ የፒክፎርድ result ኤቨርተን በሊድስ በመሸነፉ ምክንያት expect እንዳደረግነው point ሳናገኝ ቀርተናል። ኩኩሬላ የቸልሲ 0-0 መውጣት ተከትሎ የተከላካይ ማግኘት ያለበትን point የ clean sheet አስገኝቶልናል። እንዲሁም ፔድሮ ፖሮ ያለፉትን FPL season ኦች በ assist ም እንዲሁም በጎሎችም ብዙ return ሲያገኝልን የነበረ ተጫዋች በአሁኑ በ clean sheet ብቻ point አስገኝቶልናል። የሊቨርፑሉ ፍሪምፖንግ expect እንዳደረግነው point ሳያገኝ ወጥቷል። ተቀይሮ መውጣቱ ምክንያት 59ኛው ደቂቃ ላይ አንድ ደቂቃ ቢጨመር ኖሮ የ clean sheet point እናገኝ ነበረ። Maybe በዛ መሀል ጎል ካልገባ በስተቀር። Midfield ላይ ይዘን የገባነው የነበረው ሌላኛው ደግሞ ፓልመር ነው። ፓልመር ብዙ የ FPL ተጫዋቾች አመቱ ሙሉ ቢይዙት ይመከራል ተብሎ ከሚነገሩ ተጫዋቾች ውስጥ አንዱ ነበረ። ግን expect እንዳደረግነው return አላገኘንበትም። የቸልሲ ተጫዋቾች ከ Club World Cup በኋላ የጨዋታ መደራረብ ይሁን expect እንዳደረግነው perform አላደረጉም። እንዲሁም ብዙም የጎል ሙከራዎችን ሳያደርጉ ነበር የወጡት። ሌላኛው ካፕቴን አድርገን የነበረው የሊቨርፑል ተጫዋች ኮዲ ጋክፖ ነው። ኮዲ ጋክፖ የ captaincy ውን armband ሰተነው አንድ ጎል አስገብቶልናል። በእሱ ምክንያት point አግኝተናል። ሌላኛው midfield ዲውስበሪ ሆል ነው። የኤቨርተን እና የሊድስ ጨዋታ 0-0 መጠናቀቁ ምክንያት ምንም point ሳናገኝ ወጥተናል። ሌላው መሐመድ ኩዱስ ነው። መሐመድ ኩዱስ ከዌስትሃም ከመጣ በኋላ ለቶተናም ጥሩ asset የሚመስል ተጫዋች ነው። እስካሁን ባየነው ነገር የሚያስደስት ነው። ለብዙዎቻችሁ FPL የያዛችሁ ተጫዋች ነው ብዬ expect አደርጋለሁ። ካልያዛችሁትም ብትይዙት ብለን የምመክረው ተጫዋች ነው። አጥቂ ላይ ጆዋ ፔድሮ፣ ቸልሲም እንዳየነው ብዙ ተጫዋቾችን በ transfer window አስገብቶ ቢሆንም ጆዋ ፔድሮ የአጥቂውን ቦታ ይይዛል ተብሎ ሲጠበቅ የነበር ተጫዋች ነው። ምንም return ሳናገኝበት ቀርተናል 0-0 መለየታቸው ምክንያት። ሌላኛው አጥቂያችን ቤንጃሚን ሼሽኮ ነው። አዲሱ የመጣው የማንቸስተር ዩናይትድ ተጫዋች ከ bench ተቀይሮ መግባት ነበረ። ምንም አይነት ነገር ወይም ጎል or assist ባለማግኘቱ ምክንያት ምንም point ሳናገኝ ቀርተናል። ሌላኛው አጥቂያችን ዋትኪንስ ነው። ዋትኪንስ አሁንም ቢሆን መታገስ ያለበት ተጫዋች የሚመስለኝ ዋትኪንስ ነው። ዋትኪንስ ከሚኖራቸው የጨዋታ ክብደት አንጻር ብዙ return ኦችን ሊያስገኘን የሚችለን ተጫዋች ነው። እንዲሁም ደግሞ ካለው ከ cheap ዋጋ አንጻር እና ከአሌክዛንደር ኢዛክ ያልተወሰኑ የጨዋታ ጊዜዎች እንደ ምርጫ መያዝ ያለብን ተጫዋች ዋትኪንስ ይመስለኛል። Bench ላይ እነ እስማኤል ኢሳር፣ ዲዩፍ እና ሙሬሎን ይዘን ነበረ። Even bench boost ብንጫወትም ብዙ return አናገኝም። አጠቃላይ በዚህ game ያገኘናቸው total 51 point ነው። Average ኡ global 54 ነው። ከ average ኡም ዝቅ ብንል እንደ game week one ነቱ ብዙም FPL ብዙ አመት ላይ ተጫዋቾች ታውቁታላችሁ። ብዙም rush ማድረግ አያስፈልግም። Team ኣችሁ ግን ከዚህ ያነሰ point ያመጣ ከሆነ እንደ አማራጭ wild card chip ን መጫወት ትችላላችሁ። Global highest point ኡ 127 ነው። በዚህኛው game week ካየናቸው ተጫዋቾች ውስጥ አንዱ የሊቨርፑሉ ሂጎ ኤኪቲኬ ነው። ኤኪቲኬ በሚገርም performance አድርጎ ነበረ። Week in week out perform ያደርጋል ብለን expect ማድረጉ አይነት ተጫዋች አይደለም። በዛው performance ኡ የሚቀጥል ከሆነ እንደ FPL asset ማየት ያለብን ተጫዋች ነው። ሌላኛው ከሊቨርፑል ተቃራኒ ተጋጣሚ የነበረው አንቶን ሴሜኒዮ ነው። አንቶን ሴሜኒዮ የበርንማውዝ attacking threat ከብሩክስ ጋር በመሆን ለ FPL ን asset ነት ልንጠቀሙ የምንችላቸው cheap የሆኑ ተጫዋቾች ናቸው። ሌላኛው የሰንደርላንዱ ዳን ባላርድ expect ባልተደረገ መንገድ ጎል አግብቶ በተጨማሪም ደግሞ የ clean sheet point ማግኘቱ highest point week ኡን ያገኘው እሱ ነው። እንደ አማራጭ መመልከት የምትችሉት ተጫዋች ነው። አስቶን ቪላ የኮንሳ ተጫዋች ቀይ ካርድ ማግኘት ኮንሳን FPL team ኣችሁ ለያዛችሁትን ብዙ እንደተጎዳችሁ expect አደርጋለሁ። አማራጭ ተጫዋች ማየት ይቻላል። አንድ game week ብቻ ነው የተቀጣው። ከአንድ game week በኋላ ይመለሳል። ወደ bench አወርዳችሁት ለ game week 3 እንደሚደርስ ተነግሯል።
ሌላኛው የመናገር ወይም ማንሳት ያለበት ተጫዋች ቢሆን ቲያኒ ሬንደርስ ነው። Underrated ነው። በፊት ከነበረበት የእግር ኳስ አቅም ብቃት አንጻር ወደ ሲቲ ሲመጣ የቦታ competition ይኖራል ብለን expect አድርገን ነበረ። ዋጋውም cheap ነው። በዚህ ዋጋ ብዙ return ሊያስገኝ የሚችል ተጫዋች መሆኑን በመጀመሪያው game ከነበረው performance አሳይቶናል። Consider ብታደረጉት አሪፍ ነው። ከሌላችሁ ደግሞ በ transfer ብታመጡት አሪፍ ነው። ሌላኛው ብዙ የ FPL ተጫዋቾች ignore ያደረጉት ብዬ የማስበው ተጫዋች ክሪስ ውድ ነው። ኖቲንግሃም ፎረስት እንደ በፊቱ ወይም እንደ አምናው perform ያደርጋል ብዬ expect ባላደርግም የመጀመሪያው game ላይ የነበሩት touch ኦች በጣም ትንሽ ቢሆንም ጎል አስቆጥሮ መውጣት ይችላል። ክሪስ ውድ በ5.6 የ attacking ምርጫ ውስጥ ያለ ተጫዋች ነው። Next ከክሪስታል ፓላስ ላላቸው ጨዋታ ጥሩ perform ያደርጋል ብዬ expect የማደርገው ተጫዋች ነው። በዚህ form ኡ ከቀጠለ እናንተም እንደ አማራጭ የምታዩት አሪፍ ነው። የመጀመሪያው game week አንደኛ የሊጋችን ወይም የማችዴይ ጉሩ ሊግ ላይ አንደኛ ሆኖ የጨረሰው backbencher ዋቺራ ነው። ፒተር ዋቺራ የ game week 1 jackpot አሸናፊ ነው። በየሳምንቱ አንዳንድ ሺህ ብር ሽልማቶችን ስላዘጋጀንላችሁ እናንተም ሊጋችንን join ማድረግ እንዳትረሱ። የሳምንቱን top point ያመጣ እንጂ total ድምር ሲሆን በየሳምንቱ top point ያመጣ ተጫዋቾችን እንሸልማለን። አንዳንድ ሺህ ብር እንሸልማለን። ሊጋችንን join አድርጉ። በቀጣይ የ game week 2 transfer ማን ማን ተጫዋቾችን ወደ ቡድናችን ብናመጣ የተሻለ ይሆናል፣ እንደ አማራጭ ልንይዛቸው የምንችላቸው ተጫዋቾች እነማን ናቸው፣ እንዲሁም ደግሞ easy game ወይም easy fixture ያላቸው ተጫዋቾች እነማን ናቸው የሚለውን ይዘን እስከምንገናኝ ድረስ ቻው።